ተከታዮች ሰላም ናችሁ ወይ? ይቅርታ፣ ዛሬ የምንማርበት ትምህርታችን ቀጥታ ነው የምመራው። በስድስት ክር የሚቃኝን ክራር ሁለት major እንዴት አድርገን መጫወት እንችላለን የሚለውን ብናየውስ፣ ምክንያቱም በጣም ወሳኝ ነው፣ ለክራር በጣም ወሳኝ ነው። ስድስት ከሆነ አንዱን string mute በማድረግ አንዱን major መጫወት ስንፈልግ ደግሞ አንዱን string mute እያደረግን ጣታችን ላይ እንዴት እንደ መጫወት እንደምንችል እሱን ለማሳየት እፈልጋለሁኝ። ስለዚህ አሁን ያለሁት D ላይ ነው ያለሁት። እዚህ ላይ ነው ያለሁት። ስለዚህ አሁን ይሄኛውን D ን C sharp ላድርገው። ይሄን D ን ገብታችኋል አይደል? D የነበረውን first ኡን ማረፊያውን ክር እዚህ ላይ የነበረውን ይሄንን በግማሽ አወረድኩት። ሳወርድ first ኡ እዚህ ይመጣል፣ A ላይ ይሆናል። ይኸው ያኛው ደግሞ ሁለቱም አሉ ማለት ነው። አሁን ከዚህ ስነሳ A ይሆናል፣ ከዚህ ስነሳ ደግሞ D ይሆናል። ሁለቱንም መጫወት እችላለሁ ማለት ነው። አረኩኝ። ይኸው አድርገዋለሁ ማለት ነው። ከዛ ደግሞ ይሄኛውን mute አድርጌዋለሁ። አሁን ደግሞ ይሄኛውን mute ላደርግና ከዚህ እነሳለሁ። ይሄ በጣም አስፈላጊ ቦታ ነው። ሞክሩት በደንብ አድርጋችሁ። በጣም ቀላል ነው ለመሞከር፣ በጣም ቀላል ነው። D ላይ ነበርን። D ላይ ስለነበርን D የሆነውን C sharp በግማሽ ስንቀንስ C sharp ነው የሚሆን። ስለዚህ እዚህ ላይ ማረፊያው ይመጣና ይቅርታ፣ በጣም sorry ይሆናል ማለት ነው። ስለዚህ ሞክሩትና check አድርጉት። በጣም ቆንጆ position ነው። እንደዚህ ይሄንን ይመስላል። እና ደግሞ ክራር መግዛት ከፈለጋችሁ ደግሞ እንደዚህ አድርገን አዘጋጅተናል። ያው እንደምታዩት ይሄ እንጨት ነው። ምንም ነገር የሌለበት፣ ምንም ቀለም የለውም፣ varnish ብቻ ነው ያለው። ነገር ግን አሁን ይሄና ይሄ ቀለም ያላቸው፣ ይሄ ነጭ የተቀባ ይሄ ቀይ የተቀባ ነው የሚመስለዋል፣ ግን አይደለም። እንትኑ ነው የእንጨቱ color ነው። ቀረሮ የሚባል እንጨት ነው። በጣም ቆንጆ እንጨት ነው። በሚያምር ዲዛይን ነው። ይኸው ዙሪያው በሙሉ ጀርባው ደግሞ ይሄንን ይመስላል። ከፈለጋችሁ እዘዙ። በትዕዛዝ ነው የተሰራው። ይሄም በምትፈልጉት አይነት መጠን አድርገን በሌላም አይነት ዲዛይን አለ። ዋሽንቶች አሉን፣ መሰንቆ አለ፣ ከበሮ አለ፣ በገናም አለ፣ መስቀሎችም አሉ። የምትፈልጉትን አይነት መልክ እያደረጋችሁ ማዘዝ ትችላላችሁ።